እንደሚታወቀው በሀገር አቀፍ ደረጃ ባለፉት 7 ዓመታት የክረምት በጎ አድራጎት ስራዎች በሁሉም አካባቢ ከፌዴራል እስከ ቀበሌ ድረስ እየተከናወኑ ነው። የፌዴራል ተቋማት በየዓመቱ ወደ ክልሎች እየወጡ የበጎ አድራጎት ስራዎችን ይሰራሉ። የኢንዱስትሪ ሚኒስቴርና የንግድና ቀጠናዊ ትስስር ሚኒስቴር በዚህ ዓመት አማራ ክልል ጎንደር ከተማና በትግራይ ክልል ደግሞ መቀሌ አካባቢ የበጎ አድራጎት ስራዎችን ይሰራል። የበጎ አድራጎት ስራዎች በዋናነት ሶስት ስራዎች ላይ ያተኮረ ነው። አንደኛው የአረንጓዴ አሻራ ነው። በሀገር አቀፍ ደረጃ 7.5 ቢሊዮን ችግኝ በ2017 የመትከል እቅድ ተይዞ እየተሰራ ነው። ከዛ ውስጥ ዛሬ በጎንደር ከተማ የንግድና ቀጠናዊ ትስስርና የኢንዱስትሪ ሚኒስቴር ወደ 10 ሺህ የሚደርሱ ችግኞችን ተከላ መርሃ ግብር አካሂዷል። ይሄ ያው አብሮነትን፣ ትስስርን እና በየደረጃው የሚገኘው የመንግስት መዋቅር ለዚህ ስራ የሰጠውን ትኩረት ለማሳየት ነው እንጂ በዚህ አካባቢ ይሄ ብቻ ይተከላል ማለት አይደለም። ግን እኛም አብሮነታችን፣ አንድነታችንና አጋርነታችን ለማሳየት 10 ሺህ ችግኝ ተከላ መርሃ ግብር ተካሂዷል። ተፈጥሮን የመንከባከብ ኃላፊነት፣ ለመጪው ትውልድ የተሻለች ኢትዮጵያን የማስተላለፍ ኃላፊነት በሁላችንም ላይ የተጣለ ነው። ስለዚህ ተፈጥሮን የመንከባከብ፣ የመጠበቅ እና ለመጪው ትውልድ የማስተላለፍ ስራ ከሚሰራባቸው ትልልቅ ተግባራት መካከል አንዱ ይሄ አረንጓዴ አሻራ መርሃ ግብር ነው። በአረንጓዴ አሻራ መርሃ ግብር ብዙ የምናሳካቸው ዓላማዎች አሉ። እንደሚታወቀው የአፈር ለምነት መከላትን መቀነስ የሚቻለው፣ ስነ ምህዳርን መጠበቅ የሚቻለው፣ እንደዚሁ ደግሞ ለምግብነትና ለኮንስትራክሽን የሚውሉ የዛፍ ችግኞችን መትከል እና ኢኮኖሚያዊ ጠቀሜታን ማረጋገጥ የሚቻለው በዚህ ስራ ነው ማለት ነው። ስለዚህ እሱን ነው እዚህ እያሳየን ያለ ነው። ይሄ በየደረጃው የሚገኘው የህብረተሰብ ክፍል የበለጠ እያሰፋው የሚሄድበት ነው የሚሆነው። ስለዚህ ለቱሪስት መስህብ የሚመች፣ አየር ንብረቱ የተስተካከለ፣ የአፈር ለምነቱ የተጠበቀ፣ ኢኮኖሚያዊ ጠቀሜታውን ደግሞ የበለጠ ያጎላ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር አካሂደናል ማለት ነው። የበጎ ፈቃድ አገልግሎት ነው። ወደ 20 የሚደርሱ መኖሪያ ቤቶችን የማደስ የመጠገን ስራ በሁለቱም ሚኒስቴር መስሪያ ቤቶች በጋራ የሚሰራ ነው። ዛሬ ያለንባትን ኢትዮጵያ፣ ዛሬ የምንኮራባትን ኢትዮጵያ በልማትም በመስዋዕትነትም ታሪክ ሰርተው ለዛሬ ያደረሱ ከዚህ በፊት የነበሩ ትውልዶች ናቸው እና አረጋውያንን መንከባከብ፣ ለኢትዮጵያ ውለታ የዋሉት ሰዎችን መጠገን፣ ቤቶቻቸውን መጠገን፣ መንከባከብ የግድ የኢትዮጵያውያን የጋራ ኃላፊነት ስለሆነ ከበጎ አድራጎት ስራዎቻችን መካከል አንዱ የሰጡንን መልሰን የመስጠት ስራ ከመኖሪያ ቤት ጥገና ጋር ተያይዞ የሚሰራው ስራ ነው። ስለዚህ እሱም ተጀምሯል። ለእሱ ማስፈጸሚያ የሚሆነውንም ፋይናንስ ደጉመናል። ስለ መጪው ትውልድ፣ ስለ መጪው ኢትዮጵያ ለመነጋገር ህጻናት ከትምህርት ቤት ጀምረው እንክብካቤ ሊደረግላቸው ይገባል። የትምህርት መርጃ ቁሳቁሶችን ማግኘት መቻል አለባቸው። ከ1500 በላይ ለሚሆኑ ህጻናት ለትምህርት ቤት የሚሆኑ ቦርሳዎች፣ ደብተር፣ እስክሪብቶ በበቂ መጠን ለግሰናል። ይሄ ማለት ጎንደር ከተማ ላይ ይሄ ብቻ ተማሪ ነው ያለ ማለት አይደለም። ግን እኛ የምናደርገው ድጋፍ በማህበረሰብ ውስጥም ሌላ የመደጋገፍ ባህልን እያሳደገ እንዲሄድ ያደርጋል ማለት ነው። So ከመጣንባቸው ሶስቱ ዋና ዋና ዓላማዎች አኳያ በተሳካ ሁኔታ ከከተማ አስተዳደሩ ጋር፣ ከማህበረሰቡ ጋር ተገናኝተን በፍቅር፣ በመቻቻል በታሪክ ከተማዋ ጎንደር አሻራችን እኛም አሳርፈናል። ቀጣዩን የመንከባከቡን ስራ ከተማ አስተዳደሩ በገቡት ቃል መሰረት የሚፈጽሙት ይሆናል ማለት ነው። የጎንደር ኮሪደር ልማት ብቻ ሳይሆን የአፄ ፋሲል አብያተ መንግስት የጥገና ስራ በምን ሁኔታ ላይ እንዳለ አይተናል። እንግዲህ ከዚህ በፊት እኔም በዚህ ከተማ የኖርኩ እንደመሆኔ ከሚያሳስቡኝ ጉዳዮች መካከል የዚህ አብያተ መንግስት የእርጅና እና የመፍረስ አደጋዎች እጅግ በጣም አሳሳቢ ነው የነበሩ። እንደሚታወቀው የኢትዮጵያውያን ታሪክ፣ የጋራ ታሪክ የሚቀዳው እዚህ ነው። ሁሉም ኢትዮጵያውያን አሻራቸውን አሳርፈዋል። አባቶቻችን ቀደምት ይህንን ታሪክ ሲገነቡ በጋራ፣ በአንድነት፣ በአብሮነት ነው። ማቴሪያሉም ከተለያየ አካባቢ ነው፣ ሰዎቹም ከተለያየ አካባቢ መጥተው የሰሩት ነው። የዚህ መፍረስ ማለት ተመልሶ የእኛን ታሪክ የመሸርሸር፣ እና የማጣትም አደጋ የሚያስከትል ነው እና እንደ ሌላ ህንፃ መፍረስ አይደለም፣ እንደ ሌላ የመሰረተ ልማት መፍረስ አይደለም። ይሄ የታሪክ መፍረስ፣ የታሪክ መናድ፣ የፖለቲካችን ላይ ተጽዕኖ የሚያሳድር ነው። ይህንን የሚጠግን ስራ ነው በዘላቂነት የተሰራው። ብዙ ነገር ተብሏል ስለ ፋሲል ግንብ ጥገና። በጣም ብዙ የተዛቡ፣ ህብረተሰቡን የሚያወናብዱ፣ ህብረተሰቡን የሚያምታቱ የተለያዩ ሀሳቦች ነበረ ሲተላለፉ የነበሩት። ነገር ግን ጎንደርን መልሶ ያደሰ፣ አጼ ፋሲልን መልሶ ያደሰ፣ ትልቅ የታሪክ ጥፋትን ስብራትን የጠገነ ስራ ነው የተሰራው። ይሄ አሁንም የመጀመሪያው phase እየተጠናቀቀ ወደ ሁለተኛው phase እየተሸጋገረ እንደሆነ ነው የምናሳየው። ኢትዮጵያውያን ተመልሰው የሚገናኙበት፣ የሚመካከሩበት፣ ታሪካቸውን በጋራ የሚያከብሩበት ቦታ በሚሆን ደረጃ ነው እየተሰራ ያለ። በዚህ በኩል ክቡር ጠቅላይ ሚኒስትሩ initiative ን ወስደው ሀብት አሰባስበው ይህን ስራ በመስራት በኩል ላበረከቱት ከፍተኛ አስተዋጽኦ እኔም በበኩሌ የራሴን ምስጋና ላቀርብ እወዳለሁ። በጣም ትልቅ ስራ ነው የተሰራው። ሌላው የኮሪደር ልማት ነው። እንደ ሀገር የተጀመረው የኮሪደር ልማት ጎንደር ላይም አምሮ ደምቆ፣ በተለይ ደግሞ ይሄ ጥንታዊ ከተማ በመሆኑ መሰረተ ልማቶች ያረጁ፣ ቤቶቹ ያረጁ፣ የተጎዱ በመሆናቸው ይህን ሁሉ በጠበቀ መንገድ የተሰራ የኮሪደር ልማት እንደ ሀገር እንደ ከተማም በጣም ትልቅ ስራ ነው። ይህንን የበለጠ የማበረታታት፣ የማጠናከር፣ የተጀመሩትን የማጠናቀቅና ወደ ወረዳዎችና ወደ ሌሎች ከተሞችም የማስፋት ስራ መሰራት አለበት። ለዚህ ከመንግስት ጋር ህብረተሰቡ መተባበር መቻል አለበት። ይሄ ሁሉ ስራ የተሰራው ከተማው ሰላም በመሆኑ፣ ሰላም የሁሉ ነገር መሰረት ነው። ግብርናውም፣ ንግዱም፣ ኢንዱስትሪውም፣ ትምህርቱም፣ ጤናውም፣ ኮንስትራክሽኑም ሁሉም በሚፈለገው ደረጃ ሊሄድ የሚችለው፣ ቅርሶቻችን ተጠብቀው ለቱሪስት መስህብ ሊውሉ የሚችሉት ሰላም ሲኖር ነውና ይህን የተጀመረውን ሰላም የበለጠ የማስፋት፣ በመመካከር፣ በመነጋገር፣ በጥበብ በእጃችን ያለውን መልካም ነገር ጠብቀን ለትውልድ የምናስተላልፍበትና ትናንትና ያልሰራነውንም ስራ ነገ ዛሬ ለመስራት እድል የምናገኝበት ሁኔታ በሰላም መፈጠር መቻል አለበት። ይሄ የበለጠ እየተጠናከረ መሄድ ያለበት ነው። በአጠቃላይ በጎንደር እና በአካባቢው በአማራ ክልል እየተሰሩ ያሉ ስራዎች እጅግ በጣም ተስፋ ሰጭና ይበልጥ እየተጠናከሩ መሄድ መቻል ያለባቸው እንደሆነ ተገንዝበናል።
እኔ ናርዶስ መቆያ እባላለሁ። ከኢንዱስትሪ ሚኒስቴር ተጠሪ ተቋም ላይ ነው የመጣሁት። አጠቃላይ ካለው ሁኔታ በአብዛኛው ሀገሪቷ ላይ ብዙ ለውጦች እየመጡ ነው። ከምታየው አንዱ ውስጥ ኮሪደር ልማት ነው። ከአዲስ አበባ የተጀመረ ኮሪደር ልማት በተለያዩ ክልል ከተሞችም ኮሪደር ልማቱ ተስፋፍቷል። ስለዚህ ይሄ የሚያሳየው አጠቃላይ ያለው ሁኔታ ሁሉም ቦታ ላይ ተስፋፍቶ እንዳለ ነው የሚታየው ማለት ነው። የቱሪዝም መስክ ላይ በጣም ትኩረት ተደርጎ መሰራቱን ነው በደንብ የሚያሳየው አጠቃላይ ካለው ሁኔታዎች በሀገር ውስጥ ካሉት ክልሎችም ከሌሎችም ሁኔታ ማለት ነው። ሰቡ ላይ እነዚህ ስራዎች ለማህበረሰቡ ጠቀሜታ ያለውን ነገር በደንብ ተገንዝቦ ይህንን የተሰራውን ስራዎች በሙሉ በደንብ አድርጎ መጠበቅ አለበት እና ኃላፊነቱን መወጣት አለበት ብዬ አምናለሁ።
ዛሬ እንግዲህ እዚህ በጥንታዊቷ ውቢቷ ታሪካዊቷ ጎንደር ከተማ የተገኘ ነው የንግድና ኢንዱስትሪ እንዲሁም ደግሞ የንግድና ቀጠናዊ ትስስር ሚኒስቴር በሚኒስትር ደረጃዎችና አመራሮች ያሉበት ከፍተኛ ልዑክ ነው እዚህ የተገኘ ነው። በዋናነት የመጣንበት ምክንያትም ከተማ ውስጥ ያሉትን የልማት እንቅስቃሴዎችን ለመጎብኘት ብሎም ደግሞ ክቡር ጠቅላይ ሚኒስትራችን ከመጡ ጊዜ ጀምሮ የተጀመረው የበጎ ፍቃድ ስራ በዘላቂነት በየዓመቱ በተለያዩ ከተሞች ላይ የሚደረግ ድጋፍ አለ። እኛም እንደ ሚኒስቴር መስሪያ ቤት ሁለቱ ሚኒስቴር መስሪያ ቤቶች በጋራ ሆነን የበጎ ፍቃድ ስራዎቻችንንም ለማስጀመር ነው የመጣ ነው። እዚህ ውስጥ እንግዲህ የችግኝ ተከላም በተለያዩ ቦታዎች አከናውነናል። የቤት እድሳትም እንዲሁም አረጋውያንንና ትምህርት ተማሪዎችንም ቁሳቁስ ድጋፎች እያደረግን ያለ ነው። ግን ደግሞ በዚሁ አጋጣሚ በጣም ሳላደንቅ መግለጽ ማለፍ የማልችለው የጎንደር ከተማ፣ እኔ እዚህ ተማሪ ሆኜ 4 ዓመት ዩኒቨርሲቲ ቆይታ አድርጌያለሁኝ። ከዛም በኋላ በተለያዩ የስራ አጋጣሚዎች እመጣለሁኝ። ዛሬ ላይ ያየሁት ነገር ግን በጣም የተለወጠ፣ የተሻሻለ፣ የዘመነ፣ ታሪኩን የሚመጥን ከተማ ሆኖ ነው ያገኘሁት። ይሄ ደግሞ አሁንም ምስጋና ለክቡር ጠቅላይ ሚኒስትራችን ይገባቸው። አካባቢን እንዴት አድርጎ የበለጠ ኢኮኖሚ ተጠቃሚነት በሚያረጋግጥ መልኩ ማሻሻል እንደሚቻል፣ ከተሞችንም upgrade ማድረግ እንደሚቻል ታሳቢ ያደረገ ጥልቅ የሆነ initiative የኮሪደር ልማትን በአዲስ አበባ አስጀምረው የዛን ተሞክሮ ደግሞ ወደ ተለያዩ ከተሞች በሀገራችን ሰፋ ባለ መልኩ እንዲስፋፋ ያደረጉበት፣ በየክልሉ ያሉ ደግሞ ኃላፊዎች ይህንን ራዕይ አብረው share አድርገው በከተሞቻቸው ያለ challenge አቅምን ጭምር በማሟጠጥ ከተማዋ በሚመጥን ደረጃ ድሮ የነበራትን ትልቅነት በሚያሳይ መልኩ እየተገነባች እየተለወጠች ነው ያለችው። በዚህ ውስጥ እንግዲህ ያሉ የነበሩ ቅርሶቻችን አሁን እዚህ የምንገኘው በፋሲለደስ ቤተ መንግስቱ ነው። እንግዲህ እኔ ይህንን ቦታ በተደጋጋሚ ጎብኝቼዋለሁ። ከዚህ በፊትም በነበረኝ ቆይታ ይዘቱን በጠበቀ፣ ታሪካዊ ቅርስነቱን በጠበቀ መልኩ ታድሶ እንደዚህ አረንጓዴ ሆኖ አምሮ ብዙ ነገሮች ተቀይረው ነው እያየን ያለ ነው፣ እየጎበኘን ያለ ነው እና በዩኔስኮም ጭምር የተመዘገበ የዓለም ጭምር ቅርስ ነው ማለት ነው ይሄ ቦታ። ስለዚህ በደንብ scientific በሆነ መልኩ ታይቶ ይዞታውን በጠበቀ መልኩ እየታደሰ ለረጅም ዓመታት የኢትዮጵያን ታሪክ በሚያንጸባርቅ መልኩ ይኸው ተጠብቋል። እንግዲህ ይሄ አብሮ ከኮሪደር ልማቱ ላይ ከተማው ላይ ካለው እንቅስቃሴ አኳያ ያው በየ phase ኡ እየተሰራ ያለው ከኤርፖርት ጀምረንም እዚህ እስከምንደርስ ያለው የኮሪደር ሁለተኛው phase ም ያለው እንቅስቃሴ በቅርቡ እንደሚጠናቀቅ ያው ክቡር ከንቲባውም ሲናገሩ ስለነበረ፣ ይሄ ደግሞ እየተስፋፋ እንደ ክልልም እንደ ሀገርም አገራችን ኢትዮጵያን የሚመጥን ከተማ በማዘመን በመሰረተ ልማትም በአገልግሎት አሰጣጥም ጭምር ደረጃውን የጠበቀ፣ ህብረተሰቡም ደግሞ በዚህ ውስጥ ተጠቃሚ እየሆነ የሚሄድበት፣ የኑሮ ደረጃም እየተሻሻለ የሚሄድበትም ሁኔታ እያረጋገጠ ያለ ከተማ ነው ብዬ ነው የማስበው። እንግዲህ ለዚህ ደግሞ በቁርጠኝነት ለሰሩ ሁሉም አመራሮች፣ አካባቢው ህብረተሰብም በፈቃደኝነት ብዙ ነገሮች እየሰራ እንደመጣ፣ ከተማዋም ደግሞ በጣም ከዚህ በፊት ያላትን የመቻቻል የአብሮነትም ተምሳሌት የሆኑ ነገሮችን በጋራ እየሰሩ እንደሆነ ነው ለማየት የቻልነው። ይሄ ይበልጥ እንዲጠናከር የበኩላችንን ድጋፍ እናደርጋለን ማለት ነው።